እዛ አምላክ ባለበት የምንኖረው ገነት ማለት እዛ እግዚአብሔር ባለበት ነው የምንኖረው።
እኮ እዛ ሴት ልጅን ምንድን ነው ችግሩ? ሴት ልጅን ይሄን ያክል ክፉ አድርጎ ማየት፣ ከሴት ልጅ መገናኘት እርኩስ አድርጎ ማየት፣ ክርስትና ለምንድን ነው ሴት ልጅን እንደዚህ አይነት አድርጎ የሚገልጸው? ወደ ገነት የሚገቡ ሰዎችን እየተናገረ እነሱም አልረከሱም እና ከሴት ጋር ይላል መጽሐፍ ቅዱስ። ሴት ልጅን እንደዚህ የሚጸየፋት ለምንድን? ይሄ እኮ ሴት ልጅን መጸየፉን እኮ ነው የሚገልጸው በክርስትና። ከሴት ልጅ ጋር ወሲብ የለም በሰማይ ዓለም፣ ወይንም ደግሞ ባልና ሚስት አይኖሩም ማለት ሴትን መጸየፍ ነው የሚገልጸው። ለምን እርኩስ ናት?
በመንፈስ
መጽሐፍ ቅዱስ እንደተናገረው መጽሐፍ ቅዱስ ላይ ሴቶችን እርኩስ እያለ ይጠራቸዋል። እ? ልክ እንደዛ
እርኩስነት ሳይሆን አሁን ገነት ውስጥ ጋብቻ የሚኖር ከሆነ የስጋ ፍቃድ ነው የምናደርገው ወይስ የእግዚአብሔርን ፍቃድ ነው የምናደርገው?
የእግዚአብሔር የአምላክህን ፍቃድ ታደርጋለህ። የአምላክ የአላህ ስብሐነ ወተዓላ ፍቃድ ነው የሚደረገው። ገብቶሃል አይደለ?
ጋብቻ ደግሞ የስጋ ፍቃድ አይደል?
የራስም የስጋ ህይወት ይኖራል፣ ግን እንደ ምድራዊ አይደለም። ቆይ አንዴ እሺ፣ እርኩስ የተባለችበትን ሴት አሳየን እያሉ ነው መጽሐፍ ቅዱስ ላይ ላሳያቸው አንድ ጊዜ የጌታ ሰዎች መጽሐፍ ቅዱስ ላይ ሴት ልጅ ምን ተብላለች ወደሚለው እንምጣ። ያው ነው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት ይላል። ያው 7 ቀን ያህል የረከሰች ናት። ለምንድን ነው ሴት ልጅን እርኩስ ያላት መጽሐፍ ቅዱስ? የሚገርማቸው ግን ወንድ ልጅ ቅዱስ ነው። ወንድ ልጅን ቅዱስ ይለዋል፣ ሴት ልጅን እርኩስ ይላታል። ወንድ ልጅ ቅዱስ የተባለበትን ቦታ ላሳያቸው ደግሞ። ወንድ ልጅ ቅዱስ፣ ሴት ልጅ እርኩስ። ሴት ልጅን ለምንድን ነው ከእግዚአብሔር የሚጠላው? ይህን ታስረዳኛለህ ዳጊ? ሴት ልጅን ለምንድን ነው
ኧረ ሴት ልጅ እንዲያውም በመጽሐፍ ቅዱስ ነው የተከበረችው።
እርኩስ እያላት? ከዚህ በላይ ርክሰት አለ እንዴ? ወንድ ልጅ ግን ቅዱስ ይባላል። ያው ምን ይላል መጽሐፍ ቅዱስ ላይ? የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል አለ። የእናቱን ማህፀን የሚከፍት ወንድ ብለው ለያቸው። የሚከፍት ምን ነው ልጅ ብሎ ሁለቱንም ባጠቃለላቸው ወንድ ብሎ ለየው። በቃ ወንድ ልጅ ቅዱስ ይባላል፣ ሴት ልጅ ግን ቅዱስ አትባልም። የትም ቦታ ላይ ቅዱስ አትባልም። እርኩስ ግን ተብላለች። ለምንድን ነው እግዚአብሔር ሴት ልጅን የሚጠላው? ማን ይህን የሚያስረዳኝ? እግዚአብሔር ሴቶችን ለምንድን ነው የሚጠላቸው? እርኩስ ብሎ ገለጻቸው ልጅ ወንድ ልጅ ግን ቅዱስ ተብሎ ይገለጻል። ለምንድን ነው እግዚአብሔር ሴቶችን አቃጥሏቸው በእሳት ያለው? መጽሐፍ ቅዱስ ላይ አለ። ሴት ልጅ ዝሙት ብትሰራ የካህን ልጅ አቃጥላችሁ ግደሏት ይላል። ከነ ህይወቷ አስባችሁታል? ልኩስ
ኃጢአት ነዋ።
ትቃጠላለች። ጌታ ሰው ትቀበለዋለህ አንተ ይሄን? ሴት ልጅ ነች።
ኃጢአት እኮ ኃጢአት ዋጋ ያስከፍላል።
ወንድ ልጅ ቢሰራ ከሆነ ወንድ ልጅ ዝሙት ሲሰራ አቃጥሎት ለምን አላለም?
ወንድ ልጅም ሴት ልጅም በእግዚአብሔር ፊት አንድ ናት።
እንደዛ አይልም።
ገላትያ ምዕራፍ
ሴት ብሎ ነው ያስቀምጠዋ። አንድ ሰው ቢል ችግር የለውም፣ ሴትን ያጠቃልላል።
እንዲያውም
ሴት ብሎ ለይቶ ከሆነ ግን ያውና ሴቷን አስመልክቶ ነው እየፈረደባት ያለው። ሲቀጥል ለኃጢአቱ አይደለም፣ ለኃጢአት ሳይሆን ተመልከቱ፣ እግዚአብሔር ለኃጢአት አይደለም የፈረደው ለሰው ክብር ብሎ ነው እንድትቃጠል ያዘዘባት ነው። ላሳይህ፣ መጽሐፋችሁ ላይ ላሳያችሁ። ያውና ምን አለ እግዚአብሔር?
ስለዚህ ወደ
አዳምጠ። የካህን ልጅ ራሷን በግልሙትና ብታረክስ አባቷንም ታረክሰዋለች፣ በእሳት ትቃጠል ይላል። አሁን ዝሙትን ስለሰራች አይደለም፣ አባቷን ታረክሰዋለች እና ነው ያለው።
እግዚአብሔር
አየህ አይደል? አባቷን ታረክሰዋለች አለ። ስለዚህ በእሳት ትቃጠል።
እና ጉልምትና ማለት ምን ማለት ነው?
አይ
ጉልምትና ማለት እኮ ኃጢአት ነው።
እኮ ስለዚህ ለሱ ብሎ አይደለም ግልሙትና ብትሰራ ካለ በኋላ አባቷንም ታረክሰዋለች
ለኃጢአት ለኃጢአት እግዚአብሔር ቅዱስ በቃ ኃጢአት ስለሰራች የሚጠብቃት ፍርድ ነው። ማንም ኃጢአት ከሰራ ደግሞ ገሃነም ይገባል፣ እንኳን እሳት መቃጠል።
እሺ፣ ስለዚህ ሴት ልጅ በእሳት ትቃጠል የሚለውን ፍርድ ትቀበለዋለህ ማለት ነው አይደለ? እዚህ ምድር ላይ ከነ ህይወቷ እያለች።
By the way አንድ ነገር ማወቅ አለብህ። ማነህ አንተ ውሱ?
አቡ መልስ፣ ይሄን እዚህ ጋር መጀመሪያ መልስ። እግዚአብሔር ሴት ልጅ ትቃጠል ብሏል አይደለ? ዝሙት ከሰራች።
ትቃጠል ብሏል። አዎ ትክክል ነው።
አሜን ነው። ያሰላም።
እሺ።
ወንድ ልጅ ይቃጠል ብሎ ተናግሯል።
ወንድም ይቃጠላል ዝሙት ከሰራ።
የቱ ጋር ነው ማስረጃው?
እሱን ላመጣልህ እችላለሁ፣ ችግር የለውም። ግን ወደ ቅድሙ ጥያቄ ልግባና ልመለስና በገነት ውስጥ ትጋባላችሁ ማለት ነው።
አዳምና ሔዋን ተጋብተው የት ነበሩ?
መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ ምን እንደሚል ታውቃለህ? ማግባትም መጋባትም አይቻልም። ስማኝ፣
አዳምና ሔዋን አይደለም። አዳምና ሔዋን ገነት ነበሩ አልነበሩ?
ማግባትም ነበሩ።
ባልና ሚስት ነበሩ አልነበሩ?
ነበሩ።
አሜን ነው። አዳምና ሔዋን በገነት ውስጥ ኖረዋል።
እሺ ቀጥል ቀጥል።
ዛሬ ግን በገነት ውስጥ መኖር ባልና ሚስት ሆኖ እንደ ኃጢአት ይቆጥሩላቸዋል።
እሺ ቀጥል። ማግባትም መጋባትም የለም ይላል እኮ መጽሐፍ ቅዱስ። እንደ እግዚአብሔር መልአክ መሆን ነው ይላል።
ግን ያላችሁ ጳውሎስ ነው።
ሲጀምር የእግዚአብሔርን ፍቃድ ነው የምናደርገው ወይስ የእኛን ፍቃድ ነው የምናደርገው?
ጳውሎስ ነው ያላችሁ። ነቢያት እንደዚያ ብለዋል።
በገነት ውስጥ
አዳምጥ አንዴ። ጳውሎስ ነው እንደሱ ያላቸው። ነቢያቶች እንደዚያ ብለዋል። ከእርሱ በፊት ይሄን አስተምረዋል።
አዎ፣ ማለት ጳውሎስ የእግዚአብሔር መልእክተኛ አይደል እንዴ?
ኧረ እዛ አይደለም፣ ጳውሎስ አይደለም። ጳውሎስ ሐሰተኛ ሰው ነው።
ይቅርታ፣ በክርስትና ሴት ልጅ የወር አበባ ላይ ስትሆን እርኩስ ናት የሚለውንም እንዲጠይቅልን ሁሴን።
ማለት ነው።
ምክንያቱም በእስልምና ሴት ልጅ የወር አበባ ስትሆን እንደውም ከጾም እንዳትጾም በጣም የተለያየ እኛን የሚያሳርፍ ነገር አለው በእስልምና። በክርስትና ግን በጣም እርኩስ እርኩስ እርኩስ። ስለዚህም ጠይቅልን።
እሺ ምን ትላለህ? ሴት ልጅን የወር አበባ የመጣው ሴት ልጅ ተረግማ ነው አይደለ? ጋዲ
እሺ።
በእርግማን ነው የመጣው አይደል? የወር አበባ።
አዎ።
በጣም ጥሩ። በእርግማን ነው የመጣው የወር አበባ።
እሺ።
ሁለተኛ እዚህ ጋር ምን ትላለህ? ይህን እንዴት ታየዋለህ? እግዚአብሔር ምን አለ? ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን በመርገሟም 7 ቀን ትቀመጣለች። የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። የምትቀመጥበትም ነገር ሁሉ እርኩስ ነው። መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው። የምትቀመጥበትን ነገር ሁሉ የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም እርኩስ ነው። በመኝታዋም ላይ ወይንም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ መርገሟን ቢነካው 7 ቀን እርኩስ ነው። የሚተኛበትን መኝታ ሁሉ እርኩስ ነው። አሜን ነው። ምን ትላለህ? የምትቀመጥበት ሁሉ እርኩስ ነው። የምትነካ ሁሉ እርኩስ ነው። የምትተኛበት ሁሉ እርኩስ ነው። እሷን የሚነካ ሁሉ እርኩስ ነው አለ። ሚስትህ የወር አበባ ላይ ብትሆን ትነካታለህ? አትነካትም?
ይሄ የብሉይ ኪዳን ሕግ ነው።
ማን ያወረደው ይህን ህግ? ኢየሱስ ነው አይደለም?
የብሉይ ኪዳን ሕግ ስለሆነ በብሉይ ኪዳን የነበረውን ሕግ አንስተ ነው እያወራህ ያለው።
ኢየሱስ ነው አይደለም? እሺ ቆይ አንዴ፣ ይህን ህግ ያወረደው ኢየሱስ ክርስቶስ ነው?
አሁን ስማኝ፣
ኢየሱስ ክርስቶስ ነው ወይንስ አይደለም?
ይሄ አሁን ይሄ አሁን አይሰራም።
ይህን ህግ ያወረደው ኢየሱስ ነው?
ይሄ አሁን አይሰራም።
አሁን ይሰራል አይሰራም ወደሚለው እንመጣለን። ቆይ አንዴ፣ ይህን ህግ ያወረደው ኢየሱስ ክርስቶስ ነው ወይ?
እየነገርኩህ ነው እ
ኢየሱስ ክርስቶስ ነው ወይ ይህን ህግ ያወረደው?
By the way እሱ አንተ በመጽሐፍ ቅዱስ ታምናለህ እንዴ?
አሁን ስለማመን አለማመን አይደለም። ይህን ህግ ያወረደው ኢየሱስ ክርስቶስ ነው ወይ? ሴቶችን እንደዚህ በእርክስና የነካት ሰው ይረክሳል ነው አይደለም?
መጽሐፍ ቅዱስን አንስተ ጥቅስ አንስተ እኔን ለማውራት መብት የለህም እኮ።
እንደስ ከሆነ ታዲያ ወርደህ ታወረደ።
ታውቃለህ አይደል?
እሺ መልስ ያለው መመለስ ይችላል። ጠይቀኝ ተጠየቀ። ጥቅስ አንስተህ እኔን የማውራት መብት የለህም አላለ። ታዲያ ለምን ገባ? እሺ ኩኩ ኩኩ።
እሺ ሰላም ነው ወይ? ይሰማል?
እሺ አለ ሰላም ነው።
አለ እግዚአብሔር ይመስገን አለ።
እሺ
ስታወራ በእርግጥ ብዙም አልሰማሁም። አሁን የሰማሁት ሌላ የፈለኩት ይሄ የብሉይ ኪዳን ነው፣ አዲስ ኪዳን አይደለም። እንድታውቅ ያህል ነው ይመስለኛል። እኔም በደንብ አላየሁትም፣ ግን ጥቅስ ስጠኝ እያልኩ ነበረ። Even ጥቅስ ስጠኝ፣ የትኛው መጽሐፍ ላይ የቱ ጋ ነው እንደዛ የሚለው ጥቅሱን አስቀምጥልኝ።
የትኛው? ስለምን? ስለምን?
አሁን እንደዚህ ስታነቡ የነበረው መጽሐፍ ቅዱስ ላይ ከሆነ ጥቅስ ስጠኝ፣ እኔም ገብቼ ሊሆን ያልኩት ደግሞ የብሉይ ኪዳን ነው።
Okay፣ የብሉይ ኪዳን ነው አሁን እያወራ ያለው ስለ ብሉይ ነው።
አሁን ደግሞ በአዲስ ኪዳን ይሄኛው
እሺ ይኸውልሽ፣ ይሰማል።
Sorry፣ ስራ ላይ ስለሆንኩኝ እኔ ይቅርታ። ወይ
እሺ።
ጥቅስ ስጠኝና
ኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምረሽ እንዲሁም ኦሪት ዘሌዋውያን ምዕራፍ 15 ከቁጥር 19 ጀምረሽ። ተሽሯል የምትሉ ሰዎች በሰላም ነው? ሴት ልጅ የወር አበባ ማየት አቆመች ማለት ነው በክርስትና? ያቆማለች እንዴ? ኩኩ፣ ሴት ልጅ የወር አበባ ደም አታይም? በቃ ኢየሱስ ያን እርግማን ሊያነሳ ነው የመጣው ከተባለ፣ በእርግማን ነው የመጣው የወር አበባ ከተባለ፣ የእርግማን ተነስቶ ከሆነ በክርስቶስ ስቅለት ታዲያ ወር አበባው ለምን ቀጠለ? ከባድ ጥያቄ እኮ ነው የሚመጣባችሁ። ብሉይ ኪዳን ተሽሯል ስትሉ ራሳችሁን ችግር ውስጥ እየጣላችሁ ነው። ያ እርግማን ተነስቷል። እርግማኑ ምንድን ነው? ደም እያየች እንድትኖር አይደለ? በመርገም ነው የመጣው። Okay፣ እርግማኑ ከተነሳ ታዲያ ወር አበባ ለምን ቀጠለ? እርግማን ተነስቷል ዝም ብሎ ወሬ ብቻ ነው እንዴ? በምጥሽና በዛዋለሁ ብሏታል አይደለ? Okay፣ አሁን ምጥ አቆሞላቸዋል፣ አልቋል። በቃ እርግማኑ ተነስቷል በስቅለቱ አላቆመም። እንዲህ እያሉ እየሰከሷቸው ነው። ወላሂ ከህግ እርግማን ዋጀን ብሎ ጳውሎስ ነው የሸወዳቸው። በነገራችን ላይ ከህግ እርግማን ዋጅቶናል፣ ስለ ሁሉም ግን አንዱ ሞቷል እያለ አላህ ሙስተዓን። ከነቢያት መንገድ ፈቀቅ አደረጋችሁ፣ የነቢያትን መንገድ አሳታችሁ። የነቢያትን መንገድ ይሄ ህግ አይሰራም አሁን ተበላሽቷል እያለ በቃ አስተዋችሁ፣ ሸወዳችሁ ሰውየው። እ? ጳውሎስ የመሲሁ ጠላት ነበር። መጀመሪያ ላይ ሲነሳ ብዙ የመሲሁን ተከታዮች አስገደለ፣ አሳደደ ምናምን። ይህ አልሳካ ሲለው በመካከላቸው ገብቶ የበግ ለምድ የለበሰች ተኩላ ሆኖ ገባ። ከዛ ሰራላቸው። በቃ የራሱ የሆነ ህግና ስርዓት አስቀመጠ። ያን የነቢያትን መንገድ ይሄ ተሽሯል አላቸው። ታዲያስ በቃ በክርስቶስ ደም ብቻ እመኑ፣ ከዚያ ትድናላችሁ አለ። አለቀ አለቀ። አሜን ነው ብለው የነቢያትን ህግና ስርዓት ሁሉ እንትን አሉት። እ? ይሄ ነው።
እሺ፣ እንደዚህ disrespect የሚያደርግ ነገር ስሰማ ስሰማ እየገባሁኝ እንትን እላለሁ፣ ጠይቃለሁ። አመሰግናለሁ።
እሺ፣ ወደ መስጂድ ልሄድ ነው። ማታ እንገናኛለን ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ሰላም ያ ሰላም።
ሰላም አለይኩም። እኔ ልጠይቅ።
وما الله يريد ظلما።
አይሰማም።
ይሰማል። እሺ።
እሺ፣ ሰላም ነው።
ምን አልሽኝ?
እኔ ብዙ አባቴ ታሞብኝ ነበር እና ያኔ ህመሙ ትንሽ እብደት ነገር ነው። አሁን እሱ ለሱ ጾም ምንድን ነው ማድረግ ያለብኝ? ጾሙ ሲመጣ መጾም አይችልም። ያኔ እኔ መጾም አለብኝ ወይስ?
በህይወት አለ?
አለው። ሁለተኛ ጥያቄ ደግሞ ጅሃድ ላይ የሞተ ሰው ይሰገድበታል ወይስ?
ወይ አንዳንድ በህይወት ካለ ቀዷ ማውጣት አይችልም አይደለ? አርጅቷል።
አዎ ታሟል። ከተሻለው ሊያወጣ ይችላል።
በቃ ከተሻለ ቀዷ ያውጣ። የማይሻለው ከሆነ ከፋራ ማውጣት የሚጠበቅበት።
እሺ፣ ሁለተኛ ጥያቄ ጅሃድ ላይ የሞተ ሰው ይሰገድበታል ወይስ እንዴት ነው?
ምን አልሽኝ?
ጅሃድ ላይ የሞተ ሰው ይሰገድበታል ወይስ እንዴት ነው?
نعم يصلى عليه ይሰገድበታል። ነገር ግን አይታጠብም። አስክሬኑ እንዳለ ከነ ደሙ ነው ከነ ልብሱ ነው የሚቀበረው።
እሺ፣ ሶስተኛ ደግሞ ይቅርታ፣ ሶላት ስንሰግድ ማለት ነው ሱና ሶላት እና ፈርድ ሶላት ቦታ መቀያየሩ ምንድን ነው? አንዳንድ ሰዎች ቦታ ይቀይራሉ።
ምን አልሽኝ?
ሰላት ፈርድ ሰላት እና ሱና ሰላት ላይ ስንቆም ቦታ ይቀያየራል።
ሱና ነው
ከቆምንበት።
ሱና ነው እሱ ግዴታ አይደለም።
እሺ ጀዛከላህ ሁሴን። 30 ጁዝ ቁርአን ያንተ app አለህ እንዴ የቀረኸው?
እኔ የለኝም።
ሰላም አለይኩም ወንድሜ ሁሴን።
እሺ ቤተ ተዋህዶ ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን።
እሺ ጥያቄ አለ ወይንስ እንጠይቅህ?
ሲጠይቁኝ ብዙም እንትን ባይለኝም እውቀት ባይኖረኝም ግን ማውቀውን ለመመለስ ያክል ነው።
እሺ ስንት አምላክ ነው ያለው? ስንት አምላክ ነው ያለው?
አንድ እግዚአብሔር።
Okay፣ አንድ እግዚአብሔር።
አንድ።
Okay፣ ያ አንድ አምላክ ማርያም ጸንሰዋለች አይደል?
አንድ
በማርያም ማህፀን ያደረው ያ አንድ አምላክ ራሱ ብቻ ነው አይደል?
በቤተ ክርስቲያን የምናምነው አንድም ሶስትም ብለን ነው።
እሺ የአንድ አምላክ
ምሳሌ ላሳይ ምናልባት። እሺ አሁን ለምሳሌ ፀሐይ ስንት ናት?
ፀሐይ አንድ ነች።
ፀሐይ አንድ ናት አይደል? ግን ይቺ ፀሐይ ክበብ አላት፣ ሙቀት አላት፣ ብርሃን አላት አይደል?
ሶስት ታቃጥላለች። አራት ብርሃን አላት፣ ክብ አላት፣ አካሏ ራሱ
አይ ክበብ አላት፣ አካል አላት፣ ሙቀት አላት።
አራት ነው እኮ።
እኩል ነው አይደለም? ስማ፣ ክበብ አላት፣ ሙቀት አላት፣ ብርሃን አላት።
አንድ ሶስት።
በቃ ከዚህ ውጪ የላትም። ሶስት ነው ያላት።
ከክበብ ውጭ እንትኗስ body ዋ ማለት ነው። እሱ ክበቡን እንትን ብለዋል።
ምኑ እኮ ክበብ ማለት እሱ ነው፣ አካል ማለት ነው።
አንድ እሱ
እሺ ከዛ ሙቀት አሁን ያቃጥላል ያልከው ማለት ነው።
እሺ በቃ በሶስት እንውሰደው። እሺ ስለዚህ
እሱ በቃ እግዚአብሔር ማለት በምሳሌ ሲገለጽ እሱ ማለት ነው።
እንደዛ አይደለም ግን በሚያሳዝን ሁኔታ አንተ አንድም ሶስትም ብለህ የምትወስዳቸው የየራሳቸው የሆነ አካል ያላቸው ናቸው።
ስለዚህ
ፀሐይ ግን አንድ ብቻ ነች። የሚነጣጠል ማንነት አላት የላትም? አንድ ራሷ ነች። ብርሃኗ ከእርሷ ይለያል።
ይኸውልህ ምሳሌ ሲገለጽ
ቆይ አንዴ ተረጋጋ። አይ ምሳሌ ሊሆን እንደማይችል አስረዳ። የተለየ ማንነት ሊኖራት ይችላል ፀሐይ። Okay፣ ብርሃኗ ከፀሐይዋ ተለይቶ እኔ የሚል ማንነት አለ የለውም? ተለይቶ ሊገለጽ ይችላል
እኮ እሱን እኮ ነው ማስረዳ እኮ።
እኮ። ስለዚህ ኢየሱስ ራሱ እኔ የሚል ማንነት አለው።
ይኸውልህ እኛ
አብ ራሱ እኔ የሚል ማንነት አለው። መንፈስ ቅዱስ እኔ የሚል ማንነት አለው። ገብቶሃል አይደለ? እነዚህ ግን አንድ አካል ብቻ ናቸው። አለቀ። አንድ አካል ነች ፀሐይ፣ አንድ ማንነት ነች ያላት።
ይኸውልህ
ልትነጥላቸው አትችልም። አ? ይሄ ነው ብርሃኑን ለይተህ ፀሐይ ልትለው ትችላለህ?
ይህንን የተናገረው
የሚሞቀውን part ለይተህ ፀሐይ ልትለው ትችላለህ? አትችልም። በአጠቃላይ ይህ አይደለም መጽሐፍ ቅዱስ ላይ ማስረጃ የለውም እኮ።
እኮ ብቻውን አይቆምም ነው እኮ የምልህ።
እነሱ ግን ብቻቸውን ይቆማሉ። አብ ራሱን የቻለ እኔ የሚል ማንነት አለው።
ይኸውልህ ኧረ በለው
ወልድም እንደዛ፣ መንፈስ ቅዱስም እንደዛ። እም?
እኔ ላውራ ስለ ራሴ እምነት።
እሺ አውራ እኮ በዚያ ላይ ስህተት እንደሆነ እያስረዳህ ነው። እሺ አውራ።
ከይቅርታ ጋር
አውራ።
እኩል የምናወራ ከሆነ ልንግባባ ስለማንችል ነው። ማለት ነገሩ ከእውቀት መተላለፍ ከሆነ፣ ሀሳብ መለዋወጥ ከሆነ፣ ውይይት ከሆነ ሁለታችንም እኩል ማውራት ስለሌለብን ነው። ይህንን የተናገረው አባ ሕርያቆስ
ይሄ እውቀት አይደለም በነገራችን ላይ። እሺ እሺ ቀጥል። እሺ።
አባ ሕርያቆስ ይባላል። አባ ሕርያቆስ ስለ ቅድስት ሥላሴ ሲያብራራ ወይም ይሄ ሚስጥረ ሥላሴ የሚባል ነገር አለ። አሁን ብዙውን ጊዜ ስህተት የሚፈጠረው በምን መሰለህ? በ maths ሕግ ስለሚካሄድ ነው። ግን በዛ ሕግ አይደለም። ይህ ቁጥር 1 ሲደመር 1 2 ነው። እንደዚህ በዛ ቁጥር ሳይሆን የሚካሄደው ይህ መንፈሳዊ ሚስጥር ነው። ስለዚህ ሚስጥረ ሥላሴ ላይ ሲገባ ነው ይህን ነገር ልትረዳ ወይም ልታውቅ የምችለው። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ይናገራል። በሰው እና በእግዚአብሔር መካከል ያለ አንድ እሱ መካከለኛ እያለ ይገልጸዋል። እግዚአብሔርም ነው ሰውም ሰወጥ ምን
አንድ ያዳም ፍጹም ሰው ፍጹም አምላክ ነው የሚል አለ መጽሐፍ ቅዱስ ላይ?
እኮ እየሰማ
አለ።
ምናልባት በደንብ ላላብራራልህ እችላለሁ። እሱን
ማብራራት ሳይሆን ጥቅስ ነው የምጠይቅህ አባ።
እኮ ጥቅስ ስለ በሰፊው ልነግርህ ላልችል እችላለሁ።
እሺ፣ ፍጹም ሰው ፍጹም አምላክ ነው የሚል የለም አይደለ?
ፍጹም ሰው ፍጹም አምላክ ሚል የለም፣ ግን አምላክ እንደሆነ ደግሞ ይናገራል።
ጎበዝ። አምላክ እንዳለው ነው።
አምላክ እንደሆነ ደግሞ ይናገራል። አሁን ባለፈው እያየሁኝ ነበረ ቪዲዮ፣ አንድ ጥቅስ አውጥተ ወደ አምላኬና ወደ አምላካችሁ የሚል I think አሁን እሱን ልንረዳ የምንችለው አንተ በገለጽከው መንገድ አይደለም። ምንድን ነበረ ጥቅሱን ረሳሁት እንጂ ነግሬ ነበረ።
እሺ፣ ወደ አምላኬ ወደ አምላካችሁ አድርጋለሁ።
እና
በዚህ ላይ ምንድን ነው መናገር አምላክ እንዳለ እየተናገረ ነው አይደል?
አዎ፣ ግን ይኸውልህ ምን አለ መሰለ፣ እግዚአብሔር ባህሪና ጸጋ የሚባል ነገር አለ። ባህሪና ጸጋ የሚባል፣ ባህሪ ማለት በቃ የሚገኝ ነገር ነው፣ ማንም እንትን ማይል ማለት ነው። ጸጋ ግን ልዩ ስጦታ ማለት ነው። ልዩ ስጦታ ማለት ነው። እና እግዚአብሔር አምላክ የባህሪ አምላክ ነው። በባህሪው ነው እንጂ በጸጋው ያገኘው ነገር አይደለም።
እንደዛ የሚባል ነገር የለም። ኧረ ይኸውልህ
እንደዛ የሚባል ነገር አይደለም። አሁን እኮ እኔ የሚባለውን ነው እየነገርኩ ያለሁት።
ሀዘን ልጋብዝህ እስኪ።
የባህሪ እ
الله أكبر الله أكبر الله أكبر.
መስጊድ ሆነ ነው።
أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الله أكبر الله أكبر، لا إله إلا الله. يا سلام يا سلام يا سلام። እሺ ይኸውልህ መስቀል ላይ የተሰቀለው ያ አንዱ አምላክ ነው አይደለም? አሎ።
እኔን ነው።
አዎ፣ መስቀል ላይ የተሰቀለው ያ አንዱ አምላክ ነው።
ብዙ ሰው ስላለ እሺ። የአንዱ አምላክ ነው ወይ?
አዎ።
አዎ፣ እግዚአብሔር ነው።
Okay፣ እግዚአብሔር መስቀል ላይ ተሰቅሏል አይደለ?
ወልድ እግዚአብሔር ወልድ ይባላል።
አንድ አምላክ ነው ያለው አይደለ? ሌላ አምላክ የለም።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። ይሄ እምነት ነው።
እስኪ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ የሚል አሳየኝ እስኪ።
አሁን ለምሳሌ እሺ
አለ መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ በስልክ ማውጣት እችላለሁ አሁን?
እግዚአብሔር ወልድ የሚል ቃል እንድትሰጠኝ ነው። አለ መጽሐፍ ቅዱስ ላይ እንደሱ የሚል አለ? ስልክ አለኝ፣ አብሽር አወጣልሃለሁ።
እግዚአብሔር ወልድ ማለት እኮ ኢየሱስ ክርስቶስ ማለት ነው እኮ።
ኧረ እንደሱ አልጠየኩም።
ኢየሱስ ክርስቶስ ማለት ነው።
እግዚአብሔር አብ የሚል እግዚአብሔር አብ የሚል አለ መጽሐፍ ቅዱስ ላይ። እግዚአብሔር ወልድ የሚል አለ ወይ ነው ጥያቄ።
እኮ ወልድ ማለት ልጅ ማለት ነው። የእግዚአብሔር ልጅ ቃሉ ነው እንጂ የተለየ ነገር የለውም። በጥምቀት ላይ ጌታችን ሲጠመቅ ይሄ የምወደው ልጄ ነው፣ ወልድ ማለት ልጅ ማለት ነው።
እሱን አይደለም የጠየቅኩህ።
ሌላ ነገር የለውም።
እግዚአብሔር ወልድ የሚል አለ ወይ ነው። እሺ ተው በቃ።
ቃል በቃል እንዳሳየ ነው። ወልድ የሚል ፈልገ ነው፣
እግዚአብሔር ወልድ የሚል አዎ።
እንደዛ ፈልገ ነው። ወልድማ እኮ ይኸውልህ ስም አጠራር ነው እንጂ የለውም። ያው መጽሐፍ ቅዱስ ሁሉንም ስላልሸመደድኩ የለም ልል አልችልም።
ችግር የለውም። እሺ ኢየሱስ ክርስቶስ በምድር ላይ ሳለ
ግን ወልድ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። አሁን
ኢየሱስ ወደ ማን ነበር ሲጸልይ
ለምሳሌ እኔ አንድ ጥያቄ ልጠይቅህ።
ይኸውልህ፣ ኢየሱስ ወደ ማን ነበር?
ወደ ራሱ።
ወደ ራሱ ነው ሲጸልይ የነበረው።
አዎ፣ እግዚአብሔር ወደ እግዚአብሔር አብ እየጸለየ ነበር። እግዚአብሔር አብ ደግሞ ማለት እግዚአብሔር ወልድ፣ እግዚአብሔር ወልድ ማለት እግዚአብሔር መንፈስ ቅዱስ ማለት ነው። አንድነት አላቸው።
እሺ፣ ስለዚህ ኢየሱስ
የሚለያዩት በግብር ነው። በግብር እና በአካል ነው የሚለያዩት።
ስለዚህ ኢየሱስ ራሱን ይለምን ነበር ማለት ነው።
እሺ።
ልመና የሚያደርገው ወደ ራሱ ነው ማለት ነው። አባት ሆይ የሚለው ራሱን ነው።
አባቶ እያለው አብን ነው።
በቃ አለቀ። ታዲያ ሲጸልይ የነበረው አባት ሆይ እያለ ነው።
ምንድን ነው ያለቀው?
አ?
እሺ ቆይ እሺ፣ አባቱ እያለ ነው። እውነትህን ነው። እሺ ዕብራውያን ላይ አውጣ። ዕብራውያን ላይ
አውቀዋለሁ። ሀሳብህን ንገረኝ።
እም?
አውቀዋለሁ። ሀሳብህን ንገረኝ በሱ ላይ።
ዕብራውያን ታውቀዋለህ?
አዎ፣ ዕብራውያን የማን መጽሐፍ ነበር?
እሺ 2 ላይ ምንድን ነው የሚለው? ምዕራፍ 1 ከቁጥር 2 ላይ።
እሺ የማን መጽሐፍ ነበር ዕብራውያን?
የመጽሐፍ ነበር።
ማን የጻፈው መጽሐፍ ነው ታውቀዋለህ?
የቅዱስ ጳውሎስ የቅዱስ ጳውሎስ መልእክት ነው።
ማስረጃ አለ? ጳውሎስ እንደጻፈው ማስረጃ አለ?
ምን የለኝም የለኝም። ባባው ነው ማስረጃ።
እሺ ለማንኛውም ቁጥር 2 ሁሉን ወራሽ ባደረገው ይላል። ወራሹ ማን ነው? ወራሽ አድራጊው ማን ነው?
አንብበው አንብበው።
ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እሺ ልቀጥልልህ? ይብቃ።
ትንቢትና ምሳሌን አይበቃም? እንጃ ማንበብ ካስፈለገ እኔ ሙሉን ብታነብልኝም ደስ ይለኛል።
ሀሳብህን ንገረኝ። በዚህ ላይ ሁሉን ወራሽ ባደረገው ይላል። የሆነ አድራጊ አለ፣ ተደራጊ አለ። ወራሽ አድራጊው ማን ነው?
አብ።
ጎበዝ ልጅ። ወራሽ የተደረገው ማን ነው?
ወልድ።
ስለዚህ የአብ ስራ ነው ሁሉ። እሱ ወራሽ ብቻ ነው፣ ሌላ ነገር አይደለም።
አይደለም።
የሁሉ ነገር አድራጊ አብ ነው። ያንተ ነገር
ይህ እኮ ግብር የሚባለውን ነገር መለየት ግብር የሚባለውን ነገር መለየት ስትችል ነው ይህንን ነገር ሊገባ የሚችለው።
ግብር የሚባል መለየት የምትለው መጽሐፍ ቅዱስ ላይ የለም። ይሄ ዝም ብሎ ቤተክርስቲያን የሚሰብኩ ሰዎች ነው። ከይቅርታ ጋር የለም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ በምድር ላይ
ምንድን ነው የሌለው?
ግብር ምናምን የሚባል ነገር
ይህ እኮ ሲብራራ አሁን ለምሳሌ ቆይ ግብር ማለት ስራ ማለት ነው ወንድሜ።
እኮ አይደለም። እዚህ ቦታ ላይ የኢየሱስ ክርስቶስ ምንም ስራ የለውም። ምንም ስራ የለውም። የአብ ስራ ነው። እሱ ወራሽ አደረገ። አይ ሌላ ጥያቄ አለ እንጠይቀው።
ከሱ ጨረሳችሁ? ሱረቱል ካፍ ላይ እስኪ አያ 21 ላይ ከዛ ትንሽ አብራራልኝ ይቅርታ።
እሺ። ሱረቱል ካህፍ አያ 21። ምን ለማወቅ ፈልገሽ ነው እዚህ ጋር?
እታች ላይ በሩም ስለ ውሻ ሶስቶቹ አራተኛ ውሻ ምናምን የሚለው ላይ።
እሱ 22 ነው። እሱና
አይዋ።
Okay እሺ። በሱ ላይ ምንድን ነው ማወቅ የፈለግሽው ነገር?
እኔ እንጃ ትንሽ ከበድ ስላለኝ ነው።
እሺ እኮ ያልገባሽ ነገር ምንድን ነው? ሰየቁሉነ ሰላሰቱ ራቢዑሁም፣ አይሁዲዎች ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥተው ስለ ዋሻው ሰዎች ጠየቋቸው። ከዚያም በኋላ የዋሻው ሰዎች ሶስት ናቸው፣ አራት ናቸው፣ አምስት ናቸው፣ ከውሻቸው ጋር ይሄን ያክል ናቸው እያሉ ይፈላሰፋሉ። ይህን ነገር ከጌታዬ ከአላህ ውጭ ሌላ ማንም የሚያውቅ የለም በላቸው ነው የሚለው። ይሻል አይደለ? በሩቅ ወርዋሪዎች ሆነው ይላል። ያ ማለት በጥርጣሬ ውስጥ ሆነው ማለት ነው። የሩቅ ወርዋሪ ማለት ጥርጣሬ፣ ምንም መረጃ ሳይኖራቸው የሚያወሩ ሰዎች ማለት ነው። ከታች አለ አይደለ?
እሺ ገብቶኛል።
ከዚያ በኋላ አላህ ስብሐነ ወተዓላ ሲናገር ሶስተኛቸው አራተኛቸው ውሻቸው ነው፣ ሶስት ናቸው፣ አራተኛቸው ደግሞ ውሻቸው ነው ይላሉ። አምስት ናቸው፣ ስድስተኛቸው ውሻቸው ነው ይላሉ። ሰባት ናቸው፣ ስምንተኛቸው ውሻቸው ነው ይላሉ አለ። እንግዲህ እየገመቱ እየተናገሩ ነው። ጌታዬ ቁጥራቸውን አዋቂ ነው። ጥቂት ነገር ግልጽን ክርክር ጥቂት ሰው እንጂ አያውቃቸውም በላቸው ይላል። ስለ ዋሻዎቹ ሰዎች ነው፣ ምን ያክል እንደሆኑ ከነውሻቸው ጋር ከአላህ በስተቀር እንዲሁም አላህ ያሳውቃቸው ጥቂቶች ካልሆኑ በስተቀር አያውቁትም በላቸው። ጥቂት ነገር ግልጽን ክርክር፣ ይቅርታ፣ በእነርሱ ነገር ግልጽን ክርክርን አታድርግ ይላል። ገብቶሻል? በእነርሱም ጉዳይ በእነሱ ከመጽሐፎች ሰዎች አንድንም አትጠይቅ እያለ ይናገራል። እንደ አጠቃላይ የዋሻው ሰዎች ምን ያክል እንደሆኑ እነዚህ አይሁዲዎች ይፈላሰፋሉ። ይህን ነገር ተዋቸው እያለ አላህ ስብሐነ ወተዓላ እየተናገረ ነው። እሺ።
እሺ ሽክረን ጀዛከላህ ኸይር። ስለ ማእጁጅ እና
አይ እሺ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
ማእጁጅን
የእጁጅና ማእጁጅ መስጂድ ነኝ ያለሁት። ኢንሻአላህ ማታ እንገናኛለን። እሺ ያ ጀማ፣ መስጂድ ነኝ ያለሁት፣ ልውጣ።
እሺ ሽክረን ጀዛከላህ ኸይር።
እንገናኛለን። አሰላሙ አለይኩም።
ሰላም።